የኢትዮጵያ ቤተሰብ መምሪያ ማህበር ከተመሰረተ 50 ዓመታትን አስቆጥሯል። ማህበሩ የተዋልዶ ጤና አገልግሎት የሆኑትን የቤተሰብ እቅድ፣ የአባላዘር በሽታዎችን መቆጣጠር፣ የወሊድ፣ የክትባት፣ የማህፀንና የመካንነት ምርመራና ሕክምና አገልግሎት እየሰጠ ይገኛል። ከኮቪድ-19 ጋር ተያይዞ የገንዘብ አቅም የሌላቸውን የህብረተሰብ ክፍሎችንም እየረዳ መሆኑም ነው የተገለጸው።
አብዛኛው focus ያደረግነው ለሴተኛ አዳሪዎችና የጸረ HIV መድኃኒት ተጠቃሚዎችን ለመደገፍ ሙከራ አድርገናል።
የማቴሪያል ወይም የቁሳቁስ፣ የኮቪድ መከላከያ ቁሳቁሶችን ድጋፎችን ሲያደርግ ቆይተዋል። በጠቅላላ ግን ወደ 20 ሚሊዮን የሚጠጋ ብር ነው በመላ ሀገሪቱ ለተለያዩ ክልሎች፣ ከተማ አስተዳደሮች እንደዚሁ የጤና ጥበቃ ሚኒስቴርን ጨምሮ የሰጣቸው ድጋፎች አሉ።
በማህበሩ ሕክምናና ሌሎች አገልግሎቶችን ፈልገው የሚመጡ ደንበኞች ለኮቪድ-19 እንዳይጋለጡ ተገቢውን ጥንቃቄ በማድረግ እየሰራ መሆኑን ነው ማህበሩ ያስታወቀው።
አገልግሎት ፈላጊም ሲመጣ ከበር ጀምሮ አንደኛ ለአንድ ታካሚ አንድ አብሮ አስታማሚ ብቻ አብሮ እንዲገባ ነበር የምናደርገው። ከበር ጀምሮ እንዲታጣጥበው እንዲገቡ ጥንቃቄውም እንደቀጠለ ነው። የማስተማር ስራችንም እንደቀጠለ ነው። ልዩ ልዩ የማስተማሪያ ጽሁፎች፣ በራሪ ጽሁፎች በሙሉ በየቦታው አሉ። በፖስተሮች ሁሉ ነገር እንደቀጠለ ነው ያለው። ትምህርታዊ መግለጫዎቹም ቀጥሎ እንደተሰጡ ነው ያሉት።
እንደመጡ ወዲያውኑ እጃቸውን sanitize እንዲያደርጉ እናደርጋለን። በክንድ የደም ግፊት ይለካሉ። የደም ግፊት ሊለኩ ሲሉ ክንዳቸውን sanitize አድርገን ነው የምንለካቸው። ስለዚህ ብዙም አይጨናነቁም። እነሱም ማስክ እንዲያደርጉ፣ ማስክ ካላደረጉ አናገለግላቸውም። አልፎ አልፎ ማስክ ሳያደርጉ ከመጡ ደግሞ ከኛም ቢሆን ማስክ ሰጥተናቸው ይገለገላሉ ማለት ነው። ስለዚህ ግን ግድ ማስክ ግድ ነው።
የኢትዮጵያ ቤተሰብ መምሪያ ማህበር ኮቪድ-19 ወደ ሀገር ውስጥ ከገባበት ጊዜ ጀምሮ አገልግሎቱን ሳያቋርጥ እየሰራ ይገኛል ተብሏል።
መሰረታዊ የሆነ ጤና አገልግሎትም በክሊኒክ ደረጃ ሊሰጡ የነበሩ አገልግሎቶች እንዲቀጥሉ ነው ያደረግነው። ከመጀመሪያውም ጀምሮ አልተቋረጠም ነበር። ሆኖም ግን ከመንግስት direction እና የአስቸኳይ ጊዜ አዋጅ ጋር ተያይዞ የውጭ አገልግሎት በተለይም ከዩኒቨርሲቲዎች ላይ እንሰራ የነበረው አገልግሎቶች ተቋርጠው ነበር።
ያው ለህብረተሰቡ ማስተላለፍ የምፈልገው ነገር እንደምታዩት ነው። ተቋማችን ጥሩ አገልግሎት እንሰጣለን። የተሟላ ክፍሎች አሉን። ከክፍል አንጻር፣ ከባለሙያዎች፣ ከመድኃኒት አንጻር almost all በሚባል ደረጃ በጣም በጥሩ ጥራት፣ በጣም በተመጣጣኝ ዋጋ አገልግሎት እንሰጣለን።
ማህበሩ አገልግሎት መስጠቱን ባያቋርጥም በተለይም ባለፈው ዓመት የወሊድ መቆጣጠሪያ አገልግሎት ፈላጊዎች አናሳ በመሆኑ ላልተፈለገ እርግዝና የተጋለጡ ሴቶች መበራከታቸውንም ነው ያስታወቀው።
ምክንያቱም ይህ ግልጽ ነው። እንዲሁም ጥናትም ባይካሄድ እንኳን ወሊድ አገልግሎት ወይም መቆጣጠሪያ ማቋረጥ ማለት ላልተፈለገ እንግልት ማጋለጥ አይቀሬ ነው። ጽንስን ማቋረጥ ደግሞ ወደ ጤና ተቋማት እንደ ልብ መምጣት አለመኖር ማለት ደግሞ ጥንቃቄ የጎደለው ጽንስ የማቋረጥ እንትንም ሊከሰት ይችላል። አዎ፣ ሌሎች ጥናቶች ደግሞ የጾታ ጥቃትም እንደሚጨምር በኮቪድ ወቅት እንደጨመረም ዓለም አቀፍ ጥናቶች እያሳዩ ነው ያሉት።
የኢትዮጵያ ቤተሰብ መምሪያ ማህበር በቂ የሚባሉ የሕክምና መሳሪያ ግብዓቶች ተሟልተውለት አገልግሎቱን በማስፋት ላይ እንደሚገኝ ተገልጿል።